በጎንደር ከተማ የተሰሩ የልማት ስራዎች የሕዝብን ጥያቄ ለመመለስ የሚያስችሉ ናቸው ሲሉ በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ ተናገሩ። የፌዴራል ከፍተኛ የስራ ኃላፊዎች በጎንደር ከተማ የኢንቨስትመንትና የልማት ስራዎችን ተዘዋውረው ተመልክተዋል። ቃል ኪዳን ኃይሌ።
በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌና የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ በጎንደር ከተማ የሚገኙ የልማት ስራዎችን ጎብኝተዋል። ጉብኝቱ በከተሞች ያለውን የስራ እንቅስቃሴ በመመልከት የሕዝብን ጥያቄ ለመመለስ የሚያስችል መሆኑ የተመላከተ ሲሆን፣ የኢንቨስትመንት፣ የሌማት ትሩፋትና የቱሪዝም መዳረሻዎችን መመልከታቸውን በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ አስታውቀዋል።
በጎንደር ዛሬ ያየነው በጥቂቱ ሶስቱን ዋና ዋና ሴክተሮችን ወክል ነው። ግብርናውን በሚወክል የሌማት ትሩፋት initiative ን አይተናል። ኢንዱስትሪውን በሚወክል የ garment ኢንዱስትሪ አፈጻጸምን አይተናል። የቱሪዝም ሴክተሩን በሚወክል ደግሞ ዛሬ ይኸው በፋሲል ቤተመንግስት ነው የምንገኘውና እነዚህ ስራዎች ተደምረው ጎንደርን ይቀይራሉ፣ አማራ ክልልን ይቀይራሉ፣ ኢትዮጵያን ይቀይራሉ። በአጠቃላይ የኢትዮጵያን ብልጽግናን ያረጋግጣሉ።
የብልጽግና ፓርቲ ስራ አስፈጻሚና የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ጉብኝቱ የጎንደርን አዲስ ገጽታ የተመለከቱበት መሆኑን ተናግረው፣ ይህም የመደመር እሳቤ ትናንትን ከዛሬና ከነገ ማስተሳሰሩን የሚገልጽ መሆኑን አስታውቀዋል።
እዚህ ፋሲል ያየነው ነገር ለእኔ የኢትዮጵያን ታሪክ ነው በ2-3 ሰዓት እንደገና ያነበብኩበት ጉብኝት ነው የነበረው። ያው እዚህ የኢትዮጵያ ታሪክ ነው ያለው። በዛ ጊዜ መገንባት ከቻለ አሁን ያለው generation ለሚቀጥለው ትውልድ ምን ይተዋል የሚለውን የሚያሳይ ነው። በሌላ በኩል ደግሞ የመደመር እሳቤ ትላንትናን ዛሬና ነገን እንዴት እንዳስታረቀ የምናይበት ነው። ሰው ከትላንትናው ጋር ያልተጣላ እሳቤ ያለው መንግስት፣ ህዝብ እንዳለን የሚያሳይ ነው።
ጎንደር ወደ ከፍታ እየወጣች ነው የሚሉት ዶክተር ተስፋዬ በልጅጌ የልማት ስራዎች የህዝቡን ጥያቄ ለመመለስ የሚያስችሉ መሆናቸውንም ጠቁመዋል።
ጎንደር በአጠቃላይ በመነሳት ላይ፣ በመንሰራራት ላይ፣ ወደ ከፍታ በመውጣት ላይ እንዳለ የጎንደር ውስጥ ያለውን ነገር ማየት ችለናል። የአካባቢው የሰላም ሁኔታ በከፍተኛ ደረጃ እየተሻሻለ ነው ያለው። ይሄ በተሟላ መልኩ የቱሪስቶች መዳረሻ እንደሚሆን ምንም ጥርጥር የለውም። የሌማት initiative ስራ የኑሮ ውድነት፣ የዋጋ ግሽበት፣ የተመጣጠነ ምግብ ማግኘት፣ የስራ እድል ፈጠራ፣ እነዚህ ሀሳቦችንም የሚያሳካ ስራ ነውና እሱን ነው በተጨባጭም ከተማ ውስጥ ያየ ነው።
የፌዴራል ከፍተኛ የስራ ኃላፊዎቹ ጎንደር ከተማ የተገኙት በሀገር አቀፍ ደረጃ ለሚካሄደው የህዝብ ኮንፈረንስ መሆኑ ተመላክቷል።